እነሆ አኺረት ዘማን ላይ ደርሰናል። ቁርአንን በሙዚቃ እየተጫወቱበት ነው። ሙስሊሞች እስልምናቸውን ያወቁበት እንዲሁም ስነ ምግባራቸውን ያስተካከሉበትና ህይወታቸውን ሙሉ የሚመሩበት ዱንያቸውንም አኺራቸውንም የሚያሳምሩበት የሆነውን ቁርአናቸውን እነዛ ከሃዲያኖች ደግሞ በዚህ መልኩ እየተገበሩበት ይገኛል።
أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون።
አዎ፣ ይሄ የምትሰሙት ቁርአን ነው። ቁርአን የአላህ ስብሓነ ወተዓላ ንግግር የሆነው ቁርአን እነዛ ዲጄዎችም ይጫወቱበታል። ሰዎችን ለማስጨፈርና ሰዎችን ሰይጣናዊ ተግባር እንዲተገብሩ ለማድረግ ዲጄዎች መነሻ መግቢያ ያደርጉታል ቁርአንን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ስብሓነ ወተዓላ ከዚህ ሁሉ ነገር የጠራ የሆነ አምላክ ነው። የአላህ ስብሓነ ወተዓላ ንግግር በሙዚቃ መሳሪያ ታጅቦ እንደዚህ ስንመለከተው የውመል ቂያማ መድረሻው በጣም ቅርብ እንደሆነ ነው የምናየው። አሰላሙ አለይኩም ወረሕመቱላህ ውድ ቤተሰቦች፣ ይህ መልእክት በጣም ወሳኝ የሆነ በጣም አንገብጋቢና ሁሉም ሙስሊሞች ሊጮሁበት የሚገባ ጉዳይ ነው። ምክንያቱም ዩቱብ ላይ በጣም እየተስፋፋ ያለና በቀናት ብቻ ብዙ ተመልካቾችን ያገኘ የሆነ ነገር ነው ይዤላችሁ የመጣሁት። ይህም ቁርአንን በሙዚቃ መሳሪያ ታጅቦ በቁጥር 1 2 3 እየተባለ እየተሰራ ያለበት ሁኔታ ላይ ይገኛል። እንደምትመለከቱት እዚህ ላይ ከሱረቱል በቀራ ጀምረውታል፣ እስከ መጨረሻም እየሄዱበት ነው ያሉት። ስለዚህ ሁላችንም በዚህ ጉዳይ ላይ መጮህ ካልቻልንና ካሁኑ ካላስቆምነው ይሄን ጉዳይ እየተስፋፋ የሚመጣበት ጊዜ በጣም ቅርብ ይሆናልና በቅርቡ ቁርአን በሙዚቃ ታጅቦ ሁሉም ሰው ሊያነበው የሚችልበት አጋጣሚ ይፈጠራል። አንዱ ወዳጄ እንዲህ አለኝ፣ እኔ ታክሲ ላይ ሆኜ ባለሁበት ሰዓት ላይ ክላሲካል ያለው መጥሪያ አዳመጥኩኝ ይላል። ትኩረት አድርጌም በማዳምጥበት ሰዓት ላይ የሚገርማችሁ ቁርአን ነበረ የታጀበው፣ በክላሲካል ነበር የታጀበው። ይህ ወጣት ምናልባት ላያውቀው ይችላል። ያ ሙዚቃ ቁርአን ይሁን አረበኛ የሆነ ዘፈን ይሁን አላወቀ ሊሆን ይችላል። ነገር ግን ብዙዎች በማወቅም ሆነ ባለማወቅ ይህንን ቁርአን በሙዚቃ የታጀበ ቁርአን እያዳመጡት እንደሆነ ተሰማኝ በማለት ይነግረኛል። ያዳመጠውም ይህንን ነው። ተመልከቱ። እንደምትመለከቱት በጣም ዘመናዊ ሙዚቃ አድርገው ቁርአንን አጅበው አምጥተውታል። ይህን ቁርአን የማታውቁ ከሆናችሁ ሱረቱል ቂያማ፣ لا أقسم بيوم القيامة ولا أقسم بالنفس اللوامة أيحسب الإنسان أن لن نجمع عظامه። ሱብሓነላህ። በሙዚቃ ታጅቦ ስትመለከቱት እንግዲህ ምን እንደተሰማችሁ ሁላችሁም ልትነግሩኝ ትችላላችሁ። ብዙዎቻችን ይህንን ምስል ስንመለከት የማይጠፋን አንድ ትዝ የሚለን ነገር አለ። ይህም የሰይጣን አምልኮ ማለት ነው። ከጀርባ የምትመለከቱት የሰይጣን አምልኮ ነው ምልክቱ የተቀመጠበት። እንዲሁም መብራቶቹ በጠቅላላ እንዲሁም የዘፋኙ አይን የምትመለከቱት እያንዳንዱ ሰይጣን አምልኮ ጋር የሚገናኝ የሆነ ነገር ነው። ቁርአንን ለማርከስ ተብሎ የታሰበና የታለመ የሆነ ጉዳይ ነው። እንዲሁም ሙስሊሞች እንዲዘናጉና ሙስሊሞች እስልምናቸውን እንዲረሱ ወደ ሰይጣን አምልኮ እንዲገቡ የሚጣራ የሆነ ሙዚቃ ስለሆነ ሁላችንም በዚህ ጉዳይ ላይ ልንጮህ ይገባናል። ያ ጀማዓ፣ እርግጥ ነው በተለያዩ ነገራቶች ላይ ተዘናግተናል። በነዛም ተዘናግተን ሲመለከቱን እዚህ ላይ ደርሰዋል እነሱም ማለት ነው። ቁርአንን ሙዚቃ ሙሉ ለሙሉ ሙዚቃ አድርገው ቀይረውታል። ዩቲዩብ ላይ በጣም በሚገርማችሁ ሁኔታ በ part በ season ተደርጎ ተከፋፍሎ ተቀምጦ ይገኛል። እያንዳንዱን ገብታችሁ ብትመለከቱ ሱብሃንአላህ ቁርአን በሙዚቃ መሳሪያ ታጅቦ እንዲሁም መድረክ ላይ እየተዘፈነ ይገኛል። ሰዎችን ሰብስቦ በዲጄ የሚያስጨፍር የሆነው ሰውዬም እንደዛው ቁርአንን እንደ መግቢያ አድርጎ ሲጠቀመው ላስመልክታችሁ። የምትመለከቱት ይህ ሰው ነው እንግዲህ ዲጄ ሆኖ ቁርአንን መነሻ አድርጎ ሰዎችን የሚያስጨፍረው ማለት ነው። አንድ ክለብ ላይ እንደ መግቢያ እየተጠቀመው ነው። ሱብሃንአላህ። እንግዲህ መነሻ መግቢያውን ቁርአን አድርጎ ከዛ በኋላ ወደ ዲጄነቱ ገባ ማለት ነው። ስሙን እየጠቀሰ ስሙን እያስተዋወቀ በሱረቱ ዚልዛልም ሰዎችን የሚያስጨፍረው የሆነ ግለሰብንም ተመልከቱልኝ። ይሄ ሁሉ ህዝብ እንግዲህ ቁርአን በሙዚቃ መሳሪያ ታጅቦ መጥቶለት እየጨፈረ ነው የምትመለከቱት፣ ይሄ ሁሉ ህዝብ ማለት ነው። ሱረቱ ናዚዓትንም ገልብጠው ወደ ሙዚቃ ቀይረውታል። ተመልከቱ። ሱብሓነላህ። ወተሕሰቡነሁ ሀይነን፣ ይህንን ቀለል አድርጋችሁ ትመለከቱት ይሆናል፣ ታስቡ ይሆናል። ወሁወ ዒንደላሂ ዐዚም፣ ነገር ግን ይህ ተግባራቸው አላህ ስብሓነሁ ወተዓላ ዘንድ በጣም የበረታ የከፋ የሆነ ነገር ነው።
الناس أن يتركوا أن يقولوا آمنا وهم ولقد فتنا
በሴቶችም ሲዘፈን እየሰማን ያለ ነው። ወዴትስ ሊሄድ ይችላል? ሱብሓነላህ። أحسب الناس أن يتركوا أن يقولوا آمنا፣ ሰዎች አምነናል በማለታቸው የተነሳ ሊተዉ ያስባሉ እንዴ? وهم لا يفتنون፣ እነሱ ሳይፈተኑ። ولقد فتنا الذين من قبلهم፣ ከነሱ በፊት ያሉትንም በእርግጥም ፈትነናል የሚለውን የቁርአን አንቀጽ ነው አሁን ይቺ ሴት እየዘፈነችበት የተመለከትነው።
أن يقولوا آمنا وهم لا يفتنون ولقد فتنا
አላህ ስብሓነሁ ወተዓላም እንዲህ ይላል፣ وقد نزل عليكم في الكتاب፣ በእናንተ ላይ እኮ በመጽሐፍ እኮ በእርግጥም ተወርዶላችኋል። أن إذا سمعتم፣ በምታዳምጡ ሰዓት፣ آيات الله፣ የአላህን አናቅስቶች በምትሰሙ ሰዓት፣ يكفر بها፣ በሷ ሲካድባት፣ ويستهزأ بها፣ በሷም ሲላገጥባት በምትመለከቱ በምታዳምጡ ሰዓት፣ فلا تقعدوا معهم፣ ከነሱ ጋር እኮ አትቀመጡ ይላል አላህ ስብሓነሁ ወተዓላ። حتى يخوضوا في حديث غيره፣ ወደ ሌላ ንግግር እኮ እስከሚገለበጡ ድረስ፣ ወደ ሌላ ንግግር ንግግራቸውን እስከሚያደርጉ ድረስ፣ በዛ በላግጣቸው በማሾፋቸው እንዲሁም በክህደታቸው እስኪወጡ ድረስ እንዳትቀመጡ፣ አብራችሁ እንዳትሆኑ ካለ በኋላም በመጨረሻም እዛ ከተቀመጣችሁ፣ እናንተ አብራችሁ ከሆናችሁ፣ إنكم إذا مثلهم፣ እናንተ የነሱ አምሳያ ናችሁ በዛ ሰዓት በማለት አላህ ስብሓነሁ ወተዓላ ይነግረናል። إن الله جامع المنافقين፣ አላህ ስብሓነሁ ወተዓላ ደግሞ እኮ መናፍቃኖችንና والكافرين፣ ከሃዲያኖችን ይሰበስባቸዋል። في جهنم جميعا፣ በጠቅላላ ወደ ጀሃነም እኮ ይሰበስባቸዋል፣ እዛ ጀሃነም ውስጥም ያስገባቸዋል በማለት አላህ ስብሓነሁ ወተዓላ በግልጽ ይናገራል። ስለዚህ ልናደርግ የሚገባው ነገር ምንድን ነው? ሶስት ነገሮች ልናደርግ ተቀምጠውልናል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ በማለት ይናገራሉ። من رأى منكم منكرا፣ አንድ ጸያፍ የሆነን ነገር፣ አላህ ስብሓነሁ ወተዓላ የማይወደው የሆነን ነገር፣ ዲን የማይቀበለው የሆነን ነገር የተመለከተ ሰው፣ ሰዎች ሲተገብሩት ወይም ደግሞ ሰዎች ወደዛ ሲሄዱም የተመለከተ ሰው፣ فليغيره بيده፣ በእጁ ሊቀይር ይገባል። ያንን ነገር አይቻልም፣ ተው፣ ከዚህ ተግባርህ ተጸጸት ሊል ይገባል። ወይም ደግሞ فإن لم يستطع፣ ካልቻለ ሁለተኛውን ይተግበር። ያም ምንድነው? فبلسانه፣ በምላሱ ይናገር። فإن لم يستطع፣ ያንን ካልቻለ ደግሞ فبقلبه፣ በቀልቡ ይጥላ በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ። ነገር ግን በቀልባችን መጥላት እኮ أضعف الإيمان፣ የኢማናችን ማነስ ነው የሚያሳየው ማለት ነው። ኢማናችን በጣም ዝቅ ማለቱን ነው የሚያሳየው። እንደዚህ አይነት ተግባራቶችን በዩቱብ ላይ ስንመለከት ሪፖርት በማድረግ ልናዘጋ ይገባናል። ያንን ማድረግ እንኳን ባንችል በምላሳችን ልንናገር ይገባል። ይሄንን ሪፖርት ማድረግን የሚችሉ የሆኑ ሰዎች እንዲያደርጉ ማለት ነው። ያንን እንኳን ባንችል በቀልባችን ልንጠላና ከዛ ቻናል ልንቀየስ ይገባናል ማለት ነው። ያ ጀማዓ፣ ይህ ነገር ዛሬ ቀላል አድርገን የምንመለከተው ከሆነ ነገ ነገ ወዲያ እንደ ሐላል መታየቱ አይቀርምና ያ ጊዜ ከመምጣቱ በፊት ካሁኑ ልንታገል ይገባል። የዛሬው መልእክቴ ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።